አብርሃም ይኸውልህ አሁን ምን ታውቃለህ? ሲጀመር ማለት ነው ፍቅር ማለት ነው የመጣችው አንድ ያንተን ዝና ሰምታ አውቃ፣ ያው ታውቃለህ ዝናን፣ አቅምህን፣ ንብረትህን ምናምን ይሄ በቃ ቤትን መኪናን አይታ ነው እንጂ የመጣችው ወዳህ አይደለም። የምር ብታምንበት ይሻላል። ፍቅር ጥቅመኛ ነች። ይሄን ነገር ደግሞ ሁሉ ያፈራው በማን ነው? ከሩታ ጋር ነው። ምንድን ነው ያልደወልሽው ራሱ? ያን እኔ የሆነ ሰዓት ስልኬ ጠፋብኝና ማለት ነው። ከዛ በኋላ ሌላ ሲም አውጥቼ እንትን ያልኩት።
ወይኔ እኔ ስልክ ጠፍቶብኝ እኮ ነው፣ ስልኬ ተሰረቀብኝና ለዛ ነው።
ያንቺም ሰርቆብሽ ነው?
አዎ።
ይዣት የመጣሁት እኔ እናንተ ሌላ ቀን እናወራለን። አውሩ።
እሺ እኔ እኮ አሁን በቃ የሆነ ቪዲዮ እየሰራሁ ስልሽ አሁን በቃ በጣም የሚያስጠላ ነገር ውስጥ በቃ የሆነ በቃ የሚያናድድ ነገር ውስጥ ነበር ያለሁት። ድንገት ደግሞ ስትመጪ ድንግጥ ነው ያልኩት። የምር እኔ ከብዙ ጊዜ በኋላ ነው ያየሁሽ።
ቆየ በጣም ከተገናኘን።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እናንተ ብቻ ሰላማችሁ ይብዛሽ። እናንተ ብቻ ማለት ነው እንጂ የምናየው ነገር ምንም ሰላም የሚነሳ ነገር ነው። ያው ዛሬ በጣም ቀዝቀዝ ብዬ ነው የማወራው። በጣም ስለሰለቸኝ ያለው ነገር በጣም የሚያስጠላ ነገር ነው። በየቀን ቀኑ የምንሰማው ማለት ለማየትም ለመስማትም የሚያስጠላ ነገር ነው እያየን ያለ ነው። ቤተሰቦች ተአምር ነው እየሆነብኝ ያለው የማያቸው ነገሮች፣ አብርሃም የሚያጠፋቸው ነገሮች በጣም የሚያስጠሉ የወረደ ስራ ማለት የወረደ ነገር እያደረገ ነው አብርሃም። ያው ታከምን ብየው ነበር፣ ይታከም አልቻለም። ጭራሽ እየባሰበን ሄደው ጭራሽ ከሱ የማይጠበቅ ነገሮች እያደረገ ነው ያለው ቀን በቀን ማለት ነው። ቤተሰቦች አላማው ምን በቃ ማለት ይመለሳል በሚል በጣም ሺ ቪዲዮዎች ብዙ ሰው ይሰራል፣ ግን ሊመለስ አልቻለም። ይሄ ልጅ ጭራሽ እየባሰበት ቀን በቀን ቀን በቀን የሚያስጠላ ደስ የማይል ነገር እያደረገ ነው ያለው። ምንድን ነው እንደዚህ የሚያደርግበት ምክንያት? ወይንስ መጀመሪያ ማይወዳትም ነበር ነው? ሩታ እያስመሰለ ነበር ነው እየኖረ የነበረው? እንደዛ ከሆነ ትክክል ነው። ሰይጣን እየሆነባት ነበር እየኖረ ያለው እስካሁን ድረስ ማለት ነው። በዛ ላይ እቺ ፍቅር ከምትባል ልጅ ጋር ድጋሚ በጣም የሚያስጠላ ነውር የሆነ ነገር ጭራሽ አፓርታማ ሊገዛላት የሆነ ቅድመ ክፍያ ብር ከፍሎ ምናምን ወረቀት ተቀብሎ መውጣት ማለት ምንድን ነው? ማንን ለማስቀናት ነው? እዚህ ጋር አላማው ምንድን ነው? አልገባኝ። የምር ጠላ ነገር ነው እያየን ያለው። የቃቃ ጨዋታ ይሆን እያደረጉ ያሉት አላውቅም። ቤተሰቦች ቢመከር ቢዘከር አልሰማ ብሏል። ይሄ አብርሃም ነው ማነው ተብዬው? እኔ ከዚህ በኋላ እኔ ጉሮሬ በጣም ነው የደረቀው። የምር እየጮኩኝ ማውራት በስትክክል በቃ ያለውን ነገር መናገር ነው ፈልገው። እኔ በአሁን ሰዓት የምር በጣም እያሳዘነችኝ ያለችው ሩታ ማለት ነው። ከሁሉም ሰው መሀል ወጥታ ብቻዋን የቀረች ልጅ ነች። በጣም ያሳዘነችኝ የምር ያ ሁሉ የከፈለችው የፍቅር መስዋዕት ለዚህ ነበር ነው ለዚህ ነው። እኔ በጣም በጣም ነው የደበረኝ። እንዴት ማለት እኔ እቅፉ እሷ ነበር መስለኝ፣ እንትና ሩታ ነበር መስለኝ፣ የአብርሃም እቅፍ ማለት ነው። ግን በዛች ህፃን ልጅ ጋር ድጋሚ መጨመላለቅ ፍቅር ተብዬዋ እንደዛ አይነት ነገር ነውር ነገር መስራት አልነበረባትም። በዛ ላይ ባለትዳር ነች። ምንድነው አላማህ? ምንድነው? ቆይ አብርሃም የምር ምንድነው? እያበድክ ነው እ እያበድክ ነው ወይ? እሺ ካበድክ ደግሞ የሰው ልጅ ሲያብድ ጨርቁን ነው የሚጥለው። እሺ ጨርቅህን ጣለ። ጨርቅ መጣል ካለበት እኔ በጣም እየገረምከኝ ነው። ምንድነው አላማ እ እሺ ዛሬ አፓርታማ ገዛላት፣ ነገ መኪና ትሰጣታለህ። ከዛ ኩላሊት ልትሰጣት ነው እ ነው ወይ ኩላሊት ልትሰጣት ነው ነገ ወይንስ ምንድነው? አልገባኝ። የምታባላቸው ሁለቱ ነው። በዛ ላይ እኔ ጥቅመኛ ነው መስለኝ። አሁን ፍቅር ጥቅመኛ ነው መስለኝ። ለምን ከንብረት ጋር የተያያዘ ነገር ነው አላማዋ። ንብረት ማሳደድ እ ንብረት ማሳደድ ነው። ባይዘ አብርሃም ብልጥ ብትሆን እንደውም መተው ነው ያለበት። እሷ ዛሬ ቤት አስገዛች፣ ነገ ደግሞ መኪናን ትወስድብሃለች እያለች ባዶ ባዶ ታስቀር ባዶ ነው የምታስቀረ። ብትረጋጋ ግን አሪፍ ነው። እያሰብክ ብታደርግ አሪፍ ነው። አብርሽ ነገሮችን ቆም ብለህ አስብ። ለራስ ጊዜ ስጥ።
ብዙ እንትኖች አሉ፣ አንብብ። Bible ኦች አሉ ብዙ አንብብ። እሱ ጊዜ ስጥ ለራስህ። ለምን ከራስህ ጋር አትመስለኝም? የሆነ መንፈስማ አለ አለብህ። የምር እኔ በጣም እየደበረኝ በጣም እየሰለቸኝ ነው። እና ራስህን የምትመልስበት ነገር ብትፈጥር አሪፍ ነው አብርሃም። የምር በጣም እያታለለች ነው ፍቅር። ፍቅር አሁንም ቢሆን እያታለለች ነው የምር። አንድ ሴት እኮ ንብረትን target አድርጋ ከመጣች ፍቅር ላይ ዜሮ ነች ማለት ነው። ምንም ልታፈቅር አትችልም። እኔ እንዴት እንደደሰተች ነው ያየው ነበር። አቤት ውስጥ አስታክ ስገዛላት ማለት ነው አፓርት በጣም ተደስታ ነበር። በጣም ማለት ነው። አንተ ከምታስበው በላይ በጣም ተደስታ ነበር። ያ ነገር ደግሞ ግልጽ ነው። ሴት ልጅ ደግሞ ማለት ንጹህ ፍቅር ብትሰጥ ይሻላል። ብርን ፈልጋ ከምትመጣ ሴት በኋላ ስቃዩ መከራ ነው። መፋታት አለ፣ መጣላት አለ። ያ ነገር መሆን የለበትም። አንተ መስተካከል ካለብህ ራስን አስተካክል። አሁንም ቢሆን ፍቅር የመጣችው ለጥቅም ነው። ብር ፈልጋ፣ መኪና ፈልጋ፣ አፓርታማ ፈልጋ ነው አይደል? ኢሳያስ ያን ፈልጋ ስለሆነ እንትን ማለት አለብህ። እኔ በጣም አይምሮዬ በላይ እና ቤተሰቦች አንተ ምን አገባ ልትሉ ትችላላችሁ፣ ግን ነውር የሆነ ነገር ነውር ነው፣ የሚያስጠላ ነገር ነውር ስለሆነ ለራስህ ብዬ ነው። በኋላ ባዶን እንዳትቀር አብርሃም እንዳለ ያለን ነገር ወስዳብህ ባዶ እንዳትቀር ነው የፈራሁት። አሁን ብቻዋን ያለችው ሩታ ብቻዋን እያለቀሰች በጣም ተሳዝነው። ኢዩኤል ያው እንደ ታውቃላችሁ አዲስ አበባ ማለት ነው። እና ያው ደውዬለት በጣም ያለው ነገር በጣም ይደብራል። ቡቼ ያለኝ ሩታ ላይ ያየሁት ፊት በጣም ተጎሳቅላለች። ቤተሰቦች በጣም እንዴት እንደነገረኝ እኔ በጣም ለ2 ሰዓት ያክል ነው ያለቀስኩት። የምር ቤተሰቦች እንደዛሬ አልቅሼ አላውቅም። የዛኔ እንደ እሱ የደወልኩለት ሰዓት እንትን ብዬ ነበር ማለት ሲነግረኝ ኢዩኤል በጣም እንደተጎሳቆለችና በቃ ብቻዋን እንደቀረች አይነት ነገር ነው አግኝቷት እንዳወራችሁ ማለት ነው። ቢያንስ ለ10 ደቂቃ ምናምን አውርተዋል ተገናኝተው መሰለኝ እና በቃ ሌላ ሰው እንደሆነች ምናምን የድሮ እንትና የሆነ ሰዓት የሆነ ቤት ብለነዋል። አሁን እዚህ ጋር ማስታል አልፈልግም። በጣም ተጎሳቅሏለች ብቻ በጣም እና ያለችበት ነገር በጣም ከባድ ነው። ቤተሰቦች ትነጫነጫለች። በጣም የምታሳዝን ልጅ እንደሆነች ነው የነገረኝ ኢዩኤል። ያው ሳምሪንም ሊያገኛት በሄደበት ሳምሪን ሊያገኘ በሄደበት በጣም ስለሷ በእርግጥ ማውራት አልፈልግም። ያደረገችው ነገር ያው አይታችኋል። ተመለሽ፣ ሰው ትዳር ውስጥ አትግቢ በማለት ድጋሚ እሷ ሰውን life ውስጥ ገብታ እንደዚህ አይነት ነገር ማድረግ አልነበረባትም። ሳምሪ በጣም ታሳዝኛለች። አየለ እንደዚህ አይነት ነገር ማድረግ አልነበረብሽ። ግን ያው ስለ ሩታ ደግሞ ስናወራ በጣም ያለችበት ነገር ቤተሰቦች አዛ ነው በጣም። እኔ በጣም ነው ራሴን ያመመኝ ኢዩኤል ከነገረኝ በኋላ እኔ በጣም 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 ያመመኝ ራሴን ቤተሰቦች። እኔ እንጃ ብቻ ጥሩ ነገር እንዲያመጣ መጸለይ ነው። ያው ረመዳንም ጾምም ደርሷል፣ የክርስቲያን የሙስሊምም ጾም ደርሷል። መጸለይ ነው እንጂ ይሄ ነገር በጣም የከፋ ጊዜ የኔም ህይወት ተመስቃቀለ፣ የነሱም የነ ሩታም ያለችበት አብርሃም ይኸውልህ አሁን ምን ታውቃለህ? ሲጀመር ማለት ነው ፍቅር ማለት ነው የመጣችው አንድ ያንተን ዝና ሰምታ አውቃ ያው ታውቃለህ ዝናን፣ አቅምህን፣ ንብረትህን ምናምን ይሄ በቃ ቤትን መኪናን አይታ ነው እንጂ የመጣችው ወዳህ አይደለም። የምር ብታምንበት ይሻላል። ፍቅር ጥቅመኛ ነች። ይሄን ነገር ደግሞ ሁሉ ያፈራው በማን ነው? ከሩታ ጋር ነው የሚሻል፣ ከሩታ ጋር ነው በቃ። እንደዛ ብታረግ ጥሩ ነው። እንደዚህ ስለ I swear you ብዬዋለሁ ባለፈው፣ መድገም አልፈልግም። እና ያው በጣም ነው የከፋኝ። ፋሩቅ የሙት ፋሩቅ የሙት የምር በጣም በጣም ነው የከፋኝ። እኔ ስማ እንደዛ ሆኜ አላውቅም። እንደዛ ሆኜ አላውቅም። በህይወት እንደዛ ሆኜ አላውቅም። የምር ስማ ፋሩቅ የሙት እኔ በጣም በጣም ተናድጄ የበሸኩበት ጊዜ ነው። እንዴት ለጥቅም ብቻ ሰውን እንትን ይላል? ለጥቅም ብቻ ሰውን እንዴት እንትን ይላል? ወይ አለን።
ሰላም ነው
ወይኔ እንዴት ነሽ? ሰላም ነው? አማን ነው? እንዴት ናችሁ? አለን። ወይኔ አለን።
በስንት ፍለጋ መሰለክ ያገኘሁት።
ምን በሰላም እንዴት ነሽ? ማለት እኮ ማለት ከስንት ጊዜ በኋላ የተገናኘ ነው።
ረዥም ጊዜ ሆነ።
ኧረ በጣም።
በስንት ፍለጋ ቁጥር ጠፍቶኝ እኮ።
አዎ፣ እኔ ደግሞ የሆነ በጣም ቪዲዮ እየሰራው ነበር ስልሽ የሆነ ስላለው ነገር የሆነ አንዳንድ ነገሮች እየሰራሁ።
እኔም እሱን አይቼ ነው የመጣሁት።
አሁን እኮ ሰፈር ላይ ፈልገን ቪዲዮ ሊሰራ ሄደ ምናምን ተብለን እና ለዛ ነው የመጣነው። በጣም ላናግረው እፈልጋለሁ ምናምን ብለው
እኮ አሁን ድንግጥ አልኩ ስልሽ ከስንት ጊዜ በኋላ ስለተገናኘ እኔ አሁን ወይ
አይ በጣም እፈልገዋለሁ ምናምን ስትለኝ
እኮ ግራ ገባኝ። አጋጣሚዎቹ በጣም ግራ ገብቶኝ ነው ታውቃለህ። እሷንም ያው ቆየን ከተገናኘን።
አጥቻለሁ።
አዎ እኮ የሆነ ሰዓት በጣም እንትን እንል ነበር።
አጥቼ
ከዛ ጠፋሽ የሆነ ሰዓት ላይ ደግሞ የት እንደሄድሽ አላወቅሽም። እዚህ አልነበርሽም ነው? እንዴት ነሽ?
ዛሬ ነው የመጣሁት እና በጣም ላናገርህ እፈልጋለሁ። የማናገርህ ነገር አለ።
ማን ደግሞ በጣም ነው ያማረብሽ። የምር ምንድን ነው እንደዚህ መወፈር እንደዚህ ማማር? የምር በጣም የተለየሽብኝ። ምንድን የት ሀገር ሄደሽ ነበር ነው?
እዚህ አልነበርኩም።
እኔ እኮ ቆየሁ በጣም ካየሁሽ በጣም ቆየሁኝ።
አዎ ቆየ። እኔ ራሱ በስንት ፍለጋ መሰለኝ የምር።
ቢያንስ ወደ 4 ቀን ልጅ። የምር እኔ በጣም ኧረ እኔ በጣም ነው የገረመኝ።
እፈልጋለሁ ምናምን ብላኝ።
ከየት ነው እንዴት ነው አንተስ?
ያው እኔም በአጋጣሚ በጣም ስፈልግህ ነበርና በጣም እፈልገዋለሁ ብላኝ ነው ይዣት የመጣሁት። እኔ እናንተ ሌላ ቀን እናወራለን። አውሩ።
እሺ እኔ እኮ አሁን በቃ የሆነ ቪዲዮ እየሰራሁ ስልሽ አሁን በቃ በጣም የሚያስጠላ ነገር ውስጥ በቃ የሆነ በቃ የሚያናድድ ነገር ውስጥ ነበር ያለሁት። ድንገት ደግሞ ስትመጪ ድንግጥ ነው ያልኩት። የምር እኔ ከብዙ ጊዜ በኋላ ነው ያየሁሽ።
ቆየ በጣም ከተገናኘን።
አዎ እኔ እና እንዴት ነሽ? በጣም ውብ ሆነሻል። በጣም አምሮብሻል። የምር አይደለ? የምር አምሮብሻል በጣም።
አመሰግናለሁ።
እሺ ማለት በሰላም ነው ሌላ ሀገር ምናምን የሄድሽው?
እሱማ በሰላም ነው።
አይደለ?
አንዳንድ የምትሰራቸውን ቪዲዮዎች አይቼ ላናገርህ ነው የመጣሁት።
ለዛ ብቻ?
ለዛ ብቻ ያው አንተም ናፍቀኸኝ ነበር የመጣሁት።
አዎ።
ለዛ ነው።
እሺ ምንድን ነው? አዎ እኔ የምሰራቸው
አንዳንድ የምትሰራቸውን ቪዲዮዎች አይቼ በቃ
ደበረሽ?
አዎ አልክድም። ሰው አንተን አውቃለሁ በጣም ስለምንግባባ እረዳሃለሁ፣ ግን ሰው አይረዳህም። አልተረዱህም መሰለኝ ተመልካቾች።
አዎ እሱ ነገር በጣም እኔ ስልሽ እኔ አንዳንዴ የሰው ልጅ እውነት ሲያወራ አይወደድም መሰለኝ። እኔ እንዴት እንደሆነ ግራ ገባኝ። አንዳንዴ እውነት ስታወሪ ሰዎች አይወዱም። ሁሌ ውሸት እንድታወሪ ነው የሚፈልጉት። እኔ ደግሞ ግልጹን መናገር ስለምፈልገው እኔ ከብዙ ቤተሰብ ጋር ራሱ ተጣልቻለሁ። አሁን ያለሁበት ነገር በጣም የሚያስጠላ ነው። እንደውም አንቺ እስቲ እውነት አውሪልኝ የምር ከቻልሽ ያለውን ነገር ስለምታውቂኝ ብዙ ነገር አሳልፈናል ከዚህ በፊት።
እኔ በእንደዚህ አይነት መልኩ አይደለም አውቅ፣ ግን ቪዲዮዎችን ሳይ አንዳንድ ነገር የምትሰራቸው ቪዲዮዎች ትክክል አይደሉም።
እንዴት ማለት ከምን አንጻር?
ከሰው ጋር እያጋጨክ ነው።
አዎ ከሰው ጋርማ በጣም ከብዙ ሰው ከጓደኛዬ ጋር ውስጥ አለች በቅርብ ነው የታረቅነው ከዩኤል ጋር ራሱ።
እኮ እንደዚህ አይነት
ሰዎች እኔን ስለማይረዱኝ ነው ስልሽ እኔ ብዙ ለፍቻለሁ። እኔ አሁን እንደዚህ አይነት ነገር ቪዲዮ የምሰራው አንዳንዴ በቃ እኔ ውለታውም እና በጣም ስለምወዳቸው ነው አብርሃም እና ሩታ ማለት ነው። ግን ሁለቱም በቃ ሲያጠፉ አጥፍታችኋል ብዬ ሁለቱንም ገጽቻቸዋለሁ። ለዛ እና የሁለቱም የተለያየ ደጋፊ ያላቸዋል፣ አንድ ደጋፊ ያላቸዋል እና እኔ በቃ አንደኛው ሲወደኝ አንዷን ያ ነገር እየተከሰተ ያለው።
እሱማ ተረድቻለሁ። እነሱን በጣም ስለምትወዳቸው እንዲያስተካክሉ ብለክ እንደሆነ እኔ እረዳሃለሁ። ግን ደግሞ ተመልካች እየተረዳክ አይደለም መሰለኝ።
አዎ ተመልካች አልተረዳ እኔ ደግሞ ተመልካች አልተረዳኝም ብዬ እናት ስለነሱ ውሸት ነገር ማውራት አልፈልግም። በቃ ግልጹ የማየው ነገር ስለሆነ ነው። እኔ አሁን ትላንትና ዩኤል ጋር ደውላለች። በቃ ጭራሽ እያለቀሰች ነበር እያወራች የነበረው እንትና ማለት ነው ኢዩኤልን ጋር ሩታ ማለት ነው። እና ያ ነው የደነገጥኩት ሳይሽ። እና እሺ ሁሉ ሰላም ያለሽበት ቦታ አሪፍ ነው?
አሁን ሁሉ አሪፍ ነው።
ኢትዮጵያ ውስጥ ነበርሽ?
አልመስልም።
አይ በጣም ፈረንጅ ሆነሻል እንጂ የሆነ ቅዝቃዜ ያለበት አካባቢ ነበር ያለሽ ይመስለኛል።
ኧረ ተው አታሽከርክር። እዚህ አልነበርኩም፣ ራቅ ያለ ቦታ ነበር።
ኢትዮጵያ ውስጥ ሆኖ አይ ደስ ይላል። እንደዛ ከሆነ አይ ደስ ይላል። እና አምሮብሻል የምር።
አመሰግናለሁ።
እና ሁሉ ሰላም?
አንተ ራስህ አምሮብሃል።
ምን እኔ ያ ትንሽ ስፖርት ጀመረ። አዎ ደስ ይላል። ግን በጣም ተመችቶሻል ምናምን። እኔ የምር አይረሳኝም ያኔ በቃ እንትን ነገሮችን በቃ አብረን የምናስተካክለው ነገር ምናምን ነገር አይረሳኝም ነበር የምር።
ብዙ ነገር አሳልፈናል።
አዎ እኔ ሰዎች እኔ ብዙ ጊዜ አይረዱኝም የዋህ ልጅ እንደሆንኩኝ ምናምን፣ ግን ሰው አዎ እኔ ለራሴ ማውራት ስለደበረኝ ምንድን ነው ያልደወልሽው ራሱ ያን እኔ የሆነ ሰዓት ስልኬ ጠፋብኝና ማለት ነው።
እና በጣም የዋህ እመሰክርልሃለሁ።
ከዛ በኋላ ሌላ ሲም አውጥቼ እንትን ያልኩት።
ወይኔ እኔ ስልክ ጠፍቶብኝ እኮ ነው ስልኬ ተሰረቀብኝና ለዛ ነው።
ያንቺም ሰርቆብሽ ነው?
አዎ።
አይ ጥሩ። እኔ በጣም ነው የደነገጥኩት ስልሽ በቃ ከስንት ጊዜ በኋላ ስለተገናኘን ያለው ነገር በጣም ድንገት ድጋሚ ደግሞ ቪዲዮ እየሰራው ምናምን ሲሆን ጭራሽ ያላመንኩት ነገር ነው እየተከሰተብኝ ያለው ያላመንኩት በቃ ጭራሽ ማለት ነው።
ድንገት መጥቼ አስደነገጥኩ።
አዎ በቃ የሆነ ማህበር የወደቀ ጌታ አልጠበኩኝም እንደዚህ። ግን በጣም በስመ አብ ከስንት ጊዜ በኋላ መገናኘት ማለት ከባድ፣ በጣም ከተገናኘን ቆየን።
እና ኑሮ እንዴት ይዘዋል?
ኑሮ ያው አሪፍ ነው እባክሽ፣ ወደዚህ ወደዛ እያለ በጣም አሪፍ ነው። ግን አንቺ እንዴት ምን እየሰራሽ ነው ያለሽ? ምን እያደረግሽ ነው እየሰራሽ ያለሽ? እና ካሜራም እየቀረጽ እስካሁን እየቀረጸው ነው ልጁ።
ካሜራ ውስጥ ግን መግባት አልፈልግም።
ለምን?
ከረጅም ጊዜ በኋላ ስለመጣች አልፈልግም።
እሱማ የሆነ ሰዓት ካሜራ ላይ ብቻ ትገቢ ነበር አንዳንዴ፣ ቆይቷል በጣም። እና እሺ በቃ የሆነ ቦታ ለምን ሻይ ቡና እያልን እንትን እናውራ።
ሻይ ቡና እያልን እሺ።